በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ ሀብተ ማርያም ክፍል 2። ከዚህም በኋላ መልአኩ ለአቡነ ሀብተ ማርያም ክብሯ እንደ ጽርሐ አርያም የሆነች አገርን አሳያቸው። ስፍር ቁጥር የሌላቸውም ቅዱሳን መላእክት በውስጧ ተድላ ደስታ ያደርጉባት ነበር። አባታችንም መልአኩን ይህች ክብሯ ፍጹም የሆነችን አገር ማን ትባላለች? በውስጧ ለመኖር በእጅጉ ወድጃለሁና ብለው ሲጠይቁት መልአኩም ይህችማ አገር የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእሱም ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተም ተሰጥታለችና ደስ ይበልህ። አባትህም እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ተቀብሎባታል አላቸው። በአንደኛውም ቀን አቡነ ሀብተ ማርያም ከሌሎች ቅዱሳን ጋር ሆነው ሲሄዱ ብዙ አጋንንት እየተደነባበሩ ወደ ታች ሲወርዱ ተመለከቱና አባታችን ስራቸውን ለማየት ተከተሏቸው። አንዱንም ኃጥእ ይዘው ነፍሱን ከስጋው ለዩአትና ወደ ሲኦል አወረዷት። አባታችንም ከሌሎቹ ቅዱሳን ጋር ሆነው ያችን ነፍስ ይምርላቸው ዘንድ ጌታችንን በጸሎት ማለዱት። ነገር ግን ለጣዖት ስትሰግድ ስለኖረች ይህችን ነፍስ አልምራትምና አትድከሙ የሚል ቃል ከልዑል እግዚአብሔር ዘንድ መጣላቸው። ቅዱሳኑም ልመናችን የማትቀበል ከሆነ በከንቱ ሰብስበህናል ብለው ቢያዝኑ እግዚአብሔርም ሕገ እግዚአብሔርን የዘነጉ ሰዎችን ቅጣት እንድታዩ ነው አላቸው። እነሱም ሕገ እግዚአብሔርን የዘነጉ ሰዎችን ሲቀጣቸው ለደጋጎቹ ሰዎች ደግሞ መልካሙን ዋጋቸውን ሲሰጣቸው አይተው አንድ ሆነው አመስግነውታል። ከዚህም በኋላ መልአኩ ቅዱስ ራጉኤል አንዱን ሰው በመብረቅ ቀሰፈውና ቅዱስ ሚካኤል ሄዶ ቅዱስ ራጉኤልን ሲከራከረው አባታችን ተመለከቱ። ቅዱስ ሚካኤል የኔ አገልጋይ ነውና ለምን ገደልከው ሲለው ቅዱስ ራጉኤልም ሰንበት ሳይለይ ዝሙትን መስራት የለመደ ስራውም ዝሙት ስለሆነ በፈጣሪ ታዝዤ ነው የገደልኩት፣ ኃጥአንን ሊያጠፋ እንጂ ጻድቃንን ለመቅጣት መብረቅ እንዳይታዘዝ አንተስ ታውቅ የለም እንዴ አለው። ይህንንም ተባብለው ከሥላሴ ፊት ሰግደው ቅዱስ ሚካኤል የተገባለትን ቃል ኪዳን በማሳሰብ ምልጃውን አቀረበ። እግዚአብሔርም በጎና ክፉ ስራዋን ባስመዘነ ጊዜ በጎ ስራዋ ስለበለጠ ቅዱስ ሚካኤል ያችን ነፍስ ታቅፎ ወስዶ ለቅዱስ ገብርኤል ሰጠው። ሰባቱም ሊቃነ መላእክት እየተቀባበሉ ወስደው ከመስቀል ዘንድ አደረሷት። ለቅዱስ መስቀልም ካሰገዷት በኋላ አሳልመዋት በቅዱስ ሚካኤል አማላጅነት ወደ ገነት አስገቧት። አቡነ ሀብተ ማርያምም ይህን በተመለከቱ ጊዜ ቅዱስ ሚካኤልን መስቀል ታሳልሟት ዘንድ ያችን ነፍስ ወደ መስቀል ለምን ወሰዳችኋት ብለው ጠየቁት። መልአኩም በትልቅም በትንሽም ነገር ክርስቲያናዊትን ነፍስ የሚቃወም ቢመጣባት ድል የምትነሳበትን በመስቀል ፍርድ ይታየላታልና ስለዚህ ነው። የሚከራከራት ቢኖር ግን እንዳየኸው ወደ መስቀል ባደረሷት ጊዜ የሚቃወማት ሰይጣን ፈጥኖ ይርቅላታል፣ ዳግመኛም ሊከራከራት አይችልም አላቸው። ከአቡነ ሀብተ ማርያም በረከት ለመቀበል ብዙ ቅዱሳን ከሮም፣ ከግብጽ፣ ከአስቄጥስና ከሲሃት ገዳም ወደ አባታችን ዘንድ ይመጡ ነበር። ከየሀገራቸውም በአንበሳ ተቀምጠው የሚመጡ አሉ። ክንፍ ተሰጥቷቸው እንደ ንስር የሚበሩም አሉ። ብፁዕ አቡነ ሀብተ ማርያምም የቅዱሳኑን ብቃት አይተው ስራችሁ እንዲህ እንዲህ ሲሆን ለምን ወደ እኔ መጣችሁ ብለው ሲጠይቋቸው ቅዱሳኑም በማንኛውም ስራ እግዚአብሔርን በለመነው ጊዜ በኢትዮጵያ የሚኖር እንደ ሙሴ ያለ ሀብተ ማርያም የሚባል ወዳጄ አለና ሁሉን ስለሚነግራችሁ ዘወትር እርሱን ጠይቁ ብሎ ስላዘዘን ወደ አንተ መጣን አሏቸው። አባታችንም ቅዱሳኑን ከባረኳቸውና ከእነርሱም ከተባረኩ በኋላ አባታችን ለቅዱሳኑ የሚመጣውን እንዳለፈ የሚደረገውንም እንደተደረገ አድርገው ይነግሯቸዋል። ቅዱሳኑም ከልጅነታቸው ጀምረው እስከዚያች ቀን ድረስ የሰሩትን ሥራ ሁሉ ይነግሯቸዋል። እነርሱም እጃቸውን እየሳሙ በረከታቸውን ይቀበሉ ነበር። እንደዚሁም አቡነ ሀብተ ማርያም ቅዱስ ሚካኤልና ቅዱስ ገብርኤል እየተራዷቸው ቀድሰው በሚያቀርቡ ጊዜ ተሰውረው የሚኖሩ 500 ስውራን ቅዱሳን መጥተው ሥጋ ወደሙን ከአባታችን እጅ ተቀበሉ። ቀድሰውም ወደ በዓታቸው እንደገቡ እመቤታችን ተገልጣላቸው በነገውም ዕለት ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ በጠራኸኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ ባርክሃለሁ አለቻቸው። አባታችንም በነገው ዕለት ሌላ ተረኛ ቄስ ይቀድሳልና ይህ እንዴት ይሆንልኛል አሏት። እመቤታችንም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁ አለቻቸው። በነጋታው ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲገሰግስ ወድቆ ጥርሱ ደማና ስለ ሥጋው ደሙ ቅዳሴ እጅግ ደንግጦ ስለ ሥጋው ደግሞ ቅዳሴ እጅግ ደንግጦ ወደ አባታችን መጥቶ ቅዳሴው በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። አባታችንም አስቀድማ እመቤታችን የነገረቻቸውን ነገር አስበው እያደነቁ ሄደው ቀደሱ። እመቤታችንም ነቢያትን ሐዋርያትን አስከትላ መጥታ ባረከቻቸው። በወቅቱም በሀገራችን ላይ ሃይማኖቱ የቀና ደጉ ንጉሥ አጼ ናኦድ ነግሶ ሳለ በእርሱ ዘመን እግዚአብሔርን የሚያስቆጣ ሥራ በሀገሩ ተሰርቶ ነበርና ጌታችን ለአቡነ ሀብተ ማርያም የሚስጥር መጽሐፍን ሰጣቸውና ለንጉሡ ወስደው እንዲሰጡ ታዘዛቸው። ወስደውም ለንጉሡ ሰጡትና መብረቅም ወርዶ ሀገሪቱን ሊያጠፋት መሆኑን ነገሩት። አጼ ናኦድ ይህን በሰሙ ጊዜ መልእክቱንም ካስተረጎሙ በኋላ እጅግ ደንግጠው አቡነ ሀብተ ማርያምን ሀገራችንን በጸሎቶ ታደጓት አሏቸው። በጸሎታቸውም እንዲያስቡት በወርቅ የከበረ መስቀል ሰጣቸው። አባታችንም ወደ በዓታቸው ተመልሰው በጾም በጸሎት ተወስነው እያለቀሱ ስለ ሀገራችን አጥብቀው ጸለዩ። ጌታችንም ተገልጦላቸው ድካምህን አይቻለሁና በሀገርህ የታዘዘው መቅሰፍቴ ይርቃል፣ ነገር ግን በቸነፈር ጥቂት ሰዎች ይሞታሉ አላቸው። አባታችንም ደስ ተሰኝተው ይህንንም ሰምቶ ይደሰት ዘንድ ለንጉሡ መልእክተኛ ልከው ነገሩት። ከዚህም በኋላ አቡነ ሀብተ ማርያም በጸሎት ላይ ሳሉ ጌታችን መላእክቱን አስከትሎ መጥቶ አባታችንን የቆምክባትን ቦታ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ባርክ አባታችንም አላቸው። አባታችንም እንደታዘዙት ሲባርኩ ሶስት አጋንንት በትይዩ ቆመው ታዩአቸው። ከኖህ ዘመን ከተደረገው ማየ አይህ ተርፈን ብዙ ዘመንም ከኖርን በኋላ ካንተ ጋር ምን ጸባለን? ሀብተ ማርያም ሆይ ታጠፋት ዘንድ መጣህን? ብለው ጮኹ። አባታችንም በሰው ላይ የምታደርጉትን የምታስቱበትን ብልሃታችሁን ንገሩኝ አሏቸው። ከእነርሱም ውስጥ አንዱ እኔ ከጥንትም ጀምሮ አምላክ ነኝ እያልኩ ሳታልላቸው ኖርኩ። ክታብ መጻፍን፣ ቅጠል መበጠስን፣ ሞቶ ያደረውን ከብት መብላትን፣ የሰውን ሥጋ መብላትን፣ በወፍ ማሟረትን አስተማርኳቸው። በሚሞቱበትም ጊዜ ወደ ሲኦል አወርዳቸዋለሁ። በእንዲህም ሥራ ሳለሁ ክርስቶስ ተወለደና ሥራዬ የተገለጠ ሆነ። ከብዙ ዘመንም በኋላ ተክለ ሃይማኖት የሚባል ኃይለኛ ሰው መጥቶ ከክርስቶስ በቀር ለእኔ እንዳይገዙ አደረጋቸው። እገድለውም ዘንድ ብዙ ጊዜ ሞከርኩ። ነገር ግን እርሱ እጅግ በረታብኝ፣ ወገኖቼንም ቀማኝ። ሁለተኛ ወንድሜም ይውጠው ዘንድ በዘንዶ ተመሰለ። ነገር ግን በመስቀል ባማተበበት ጊዜ ተሰንጥቆ ሞተ። እኔም ከእርሱ የተነሳ ስለፈራሁ ሸሽቼ ተሸሽጌ መንደር ለመንደር ስቅበዘበዝ ኖርኩ። ፈንታዬ የሆኑ ጥቂት ሰዎችንም አገኘሁ አላቸው። አባታችንም ያሳትካቸው እነማን ናቸው ባሉት ጊዜ ሁሉንም ስማቸውን እየጠራ በዝርዝር ነገራቸው። የገሌ ኃጢአቱ ይህ ነው እያለ የእያንዳንዱን የበደላቸውን መጽሐፍ አነበበላቸው። ዳግመኛም ሰዎች እርሱን የሚያሸንፉበትን ነገር ለአባታችን ሲነግራቸው፣ ነገር ግን ኃጢአት ሰርተው በደላቸውን ለካህን በመንገር ንስሐ ገብተው እኔ ልሰውረው ስወድ ምክሬን በገለጡብኝ ጊዜ ትቻቸው እሸሻለሁ አላቸውና እንዲያሰናብቱ ተለመናቸው። በዚህም ጊዜ ጌታችን አቡነ ሀብተ ማርያምን ብዙ ቅዱሳንን አስቷልና አታሰናብተው፣ ከእግሩ በታች ያለውን መሬት ባርክና ምድር አፏን ከፍታ ተዋጠው አላቸው። አባታችንም ጌታችን እንዳዘዛቸው አድርገው ያንን እርኩስ መንፈስ ምድር አፏን ከፍታ እንድትውጠውና ጽኑ ፍዳ ወዳለበት ወደ ሲኦል እንዲወርድ አደረጉት። ይህንንም ሲያዩ እዚያው ቆመው የቀሩት ሁለቱ አጋንንትም እጅግ ፈሩ። አንደኛውም ክንፍ ያለው እባብ ሆኖ ወደ አየር በበረረ ጊዜ ቅዱሳን መላእክት በእሳት መንኮራኩር ራስ ራሱን ቢቀጠቅጡት አፏን ወደ ከፈተችው ምድር ወደቀና እንደ ጓደኛው ወደ ሲኦል ወረደ። የቀረው ሶስተኛው ግን አባታችንን ሀብተ ማርያም ሆይ ያደረግኩት ክፉ ነገር ሳይኖር ያለ ጊዜ እንዳታጠፋኝ በምታመልከው አምላክ ስም አምዬሃለሁ። እኔ በዚህ ወር ነው ከዚህ ሀገር የደረስኩት እያለ ለመናቸው። ዳግመኛም ሀገሬ የኖርኩባት አንጾኪያ ናት። በልጄ በዲዮቅልጥያኖስ ልብ ውስጥ አድሬ በውስጧ ብዙ ሥራ የሰራሁባት፣ በመኳንንትም ሁሉ አድሬ በክርስቶስ ያመኑትን ክርስቲያኖችን ሁሉ በልጄ በዲዮቅልጥያኖስ አድሬ የገደልኳቸው እኔ ነኝ። ከእነርሱም ወይም ደግሞ ከእርሱም ጋር ዘንድ ወደ ሌላ ሀገር ሄጄ 47,000 ሰማዕታትን አስገድዬ 9,000 ሰማዕታትን አሳሰርኩ። ነገር ግን ቆስጠንጢኖስ የሚባል ደግ ንጉሥ በነገሰ ጊዜ ክርስቲያኖችን ከእስር ቤት አውጥቶ ፈጽሞ አከበራቸው። እኔን ግን አዋረደኝ። ከዚያን ጊዜ ጀምሮ ጤና አላገኘሁም። ልጄ ዲዮቅልጥያኖስ ከሞተ በኋላ ከንጉሥ ቆስጠንጢኖስ ክብር የተነሳ መውጫ መግቢያ አጥቼ መከራን እየተቀበልኩ ስቅበዘበዝ ያን ጊዜ ለምን ስራ ትፈታለህ? ስራህን ታስተምራቸው ዘንድ ወደ ኢትዮጵያ ሀገር ሂድ የሚል ቃል ከጌታዬ ከዲያብሎስ ተነገረኝ። እንደምታየኝ ወደዚህ ሀገር መጣሁ ብሎ ለአባታችን ነገራቸው። አባታችንም እንደ በፊቶቹ እንደ ሁለቱ አጋንንት መሬት አፏን ከፍታ እንድትውጠው ሊያደርጉት ሲሉ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን በሚፈረድበት ገንዘብ የሚፈረድበት ጊዜ አልደረሰምና ይህንንስ ተወው አላቸው። ጌታችንም ይህን በተናገረ ጊዜ ያ ሰይጣን ከአባታችን ዘንድ በኖ ጠፋ። አፏን ከፍታ የነበረችው ምድርም እንደ ቀድሞዋ ሆነች። አባታችን ወደ ደብረ ሊባኖስ ሄደው ሳለ አንዲት ወፍ በፊት ለፊታቸው ተቀምጣ እጅግ አምርራ ስታለቅስ አቡነ ሀብተ ማርያምም አብረዋት አለቀሱ። መነኮሳቱም አባታችንን ለምን እንደሚያለቅሱ ሲጠይቋቸው ወፏ የምታለቅስበትን ምስጢር ነገሯቸው። አጋት የምትባለውን ባህር አፏን ከፍታ በሰው አንደበት አባታችን አናገረቻቸው። የእግዚአብሔር ሰው ሀብተ ማርያም ሆይ፣ የዚች ሀገር ሰዎች የሚያደርጉብኝን በደል ተመልከትልኝ። ሌሊት ሌሊት በእኔ በባህር ውስጥ ቆመው የሚያድሩ ቅዱሳን ሰውነታቸውን እየገረፉ ሲጸልዩብኝ በእነርሱ ደም ተቀድሼ አድራለሁ። ቀን ቀን ደግሞ ኃጢአተኛ ሰዎች ወደ እኔ መጥተው በዝሙት የረከሰውን ገላቸውንና ልብሳቸውን ያጥቡብኛል እያለች ነገረቻቸው። አባታችንም ባህር ሆይ የእግዚአብሔር ፍርድ እስከሚደርስ ድረስ ታገሺ አሏት። ይህንንም የሰሙ ልጆቻቸው ሁሉ እጅግ አደነቁ። ዳግመኛም ሌላኛዋ ባህር ቅዱሱ ሆይ ፍረድልኝ፣ አንድ ታላቅ ዘንዶ የሀገሩ ሰዎች ያለ እውቀት የሚያመልኩት ሁልጊዜ እየመጣ ከእኔ ሲጠጣ በጣም አዝናለሁ አለቻቸው። ከዚህም በኋላ የአባታችን የአቡነ ሀብተ ማርያም ዕለተ ዕረፍታቸው በደረሰ ጊዜ መድኃኔ ዓለም ክርስቶስ በታላቅ ምስጋና ወደ ብፁዕ አባታችን መጥቶ ወዳጄ ሀብተ ማርያም ሆይ ዛሬ ወደ አንተ የመጣሁት ከድካም ወደ ዕረፍት እወስድ ዘንድ ነው። 7 የጽድቅ አክሊሎችን አዘጋጅልሃለሁ። ስለ ንጹሕ ድንግልናህ፣ ዓለምንና በውስጡ ያለውን ንቀህ በመኖርህ፣ ስለ ፍጹም ምንኩስናህ፣ ዘወትር አራቱን ወንጌላት በማንበብህና በመጸለይህ፣ ስለ እኔ ብለህ ስለ ተራብክ፣ በጾም ስለ ተጋደልክ፣ ቂምና ጥላቻን ትዕቢትና ትምክትን በልብ ውስጥ ባለማስቀመጥህ፣ ስለ ንጹሕ ተልእኮ ክህነትህና ስለ ንጹሕ መሥዋዕትህ ነው ብሎ አክሊላትን ካቀዳጃቸው በኋላ ትልቅ የምሕረት ቃል ኪዳን ገባላቸው። ቃል ኪዳኑንም ከገባላቸው በኋላ ጌታችን አባታችንን አፋቸውን 3 ጊዜ ሳማቸው። ያን ጊዜም ከመድኃኔ ዓለም ጣዕም ፍቅር የተነሳ ቅድስት ነፍሳቸው ከሥጋው ተለየች። ገድለ አቡነ ሀብተ ማርያም መዝገበ ቅዱሳን ከተባለው መጽሐፍ ያገኘነውን ነው ወደ እናንተ ያደረስነው። የጻድቁ በረከታቸው፣ ቃል ኪዳናቸው፣ ልመናቸው፣ በአምላካቸው ፊት ያለው ባለሟልነታቸው ሁሉ ለእኛም ተደርጎልን ስለ ቅዱሱ ብሎ ምሕረትና ይቅርታውን መድኃኔዓለም ለሁላችንም በያለንበት ለሀገራችንም፣ ለሕዝባችንም፣ ለወገኖቻችንም በተለያየ ቦታ ላለነው ለሁላችንም ይደረግልን ዘንድ እሱ ያጸናቸው በቅዱሳን ላይ አድሮ የሚሰራ ድንቅ የሆነ አምላካችን የእሱ የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን።